ሰላም ሰላም፣ የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ አንድ ቀለል ያለ tutorial ነው የመጣሁት። ነገር ግን ብዙዎቹ የሚቸገሩበት ግን በጣም ቀላል የሆነ tutorial ነው ይዤላችሁ የመጣሁት። እንግዲህ ይሄ ምንድነው? ወደ Chrome YouTube Studio እንዴት እንገባለን? በጣም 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 ብዙዎቹ አንዱ እሱ ነው። ሁለተኛው ደግሞ እንዴት desktop site እናበራለን፣ ሞባይል ላይ ሆነን እንዴት በኮምፒውተር እንደምንጠቀም አድርገን እንቀይራለን የሚሉትን ሁለት ነገሮች አሳያችኋለሁ። ወደ YouTube Studio በ Chrome ለመግባትም ግዴታ desktop site ማድረግ ስላለብን ብዙዎቻችሁ እዚህ ጋር ስትደናገሩ ስላየው በየግል ከምልክ እስኪ ሰርቼ ልላክ ብዬ ነው እንግዲህ የገባሁት። የምታውቁ ታውቁታላችሁ፣ ግን ለጀማሪ YouTuber ኦች ግዴታ ልስራላቸው ብዬ ነው። እዚህ ጋር አሁን እንግዲህ ሞባይል ላይ ነው የምጠቀመው ኑሬ። እዚህ ጋር www ብዬ .com H ነገር እጽፋለሁ። ይኸው የምታዩዋትን በደንብ እዩዋት። ሶስት ጊዜ www.youtube.com ካልኩ በኋላ go እላለሁ ወይም search የሚለውን እጫናለሁ ማለት ነው። Search የሚለውን እጫናለሁ ወይም go እላለሁ ከታች ወይም ከላይ search የሚለውን እጫናለሁ። ስለዚህ አሁን ልክ YouTube app ን እንደምከፍተው Chrome ላይ ይከፍትልኛል ማለት ነው። ነገር ግን still እንደ ሞባይል ነው። በሞባይል እንደምንጠቀመው ነው still። ይሄው ይሄ አሁን በ YouTube Studio በ YouTube እንደምንጠቀምበት ሆኖ ሞባይል ላይ ነው ማለት ነው። ስለዚህ እንዴት አድርገን desktop site እናድርገው ወይም እንዴት አድርገን ኮምፒውተር ላይ እንዳለ እናድርገው። አብዛኛው ሰው በ tutorial የሚሰራው በኮምፒውተር ነው። ስለዚህ እኛ ያንን tutorial ለመከታተል እንዴት አድርገን desktop site አድርገን እንከታተለው፣ ያን ሰው እንዴት አድርገን እንስራ የሚለውን ነገር ነው እንግዲህ የማሳያችሁ። አሁን እዚህ ጋር በደንብ እዩ። በቀኝ በኩል ከላይ ሶስት ነጠብጣብ አለች። አንደኛ እሷን ያዙልኝ። ሁለተኛ ከሶስት ነጠብጣቧ ዝቅ ብላ ሎጎ አለች። Logo profile ማለት ነው። Profile አለ። እንደዚህ ቀረብ አድርጌ ላሳያችሁ። እንደዚህ እንትኔን ቀረብ ሳደርገው ቀረብ ያደርግልኛል ማለት ነው። ቀረብ ያደርግልኛል ማለት ነው። ለእናንተ በደንብ እንዲታይ ብዬ ነው። በደንብ እንዲታያችሁ ብዬ ነው። ስለዚህ ከፍቶልኛል፣ ከፍቶልኛል። ይሄው አሁን በደንብ ይታያል አይደለ? አረንጓዴ፣ ቢጫ፣ ቀይ ናት የኔ profile የ YouTube logo ማለት ነው። የ YouTube ኣችሁ logo profile ሏ እዚች ጋር ላይ ዳር በኩል ቻት አረንጓዴ፣ ቢጫ፣ ቀይ፣ ከታች ደግሞ ነጭ ነገር አለ። የሎጎ እንትን ነው እሱ። ስለዚህ መጀመሪያ ሶስት ነጠብጣቧን እነካለን። እያያችሁ ሂዱ። ሶስት ነጠብጣቧን ስነካ ይሄ እንደዚህ ከላይ ወደታች ይደረደርልናል። መጀመሪያ new tab ይላል። ሁለተኛ new incognito tab፣ by the way new incognito tab የሚባለው በጣም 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 አሪፍ application ነው። በተለይ ሰዓት ለማጫወት ከዚህ በፊት tutorial ሰርቻለሁ። ሰዓት ለማጫወት በጣም ይጠቅማችኋል። እንዲሁም እንትን ያላችሁበት ቦታ ስለማይታወቅ ማስታወቂያ ለማየት ብዙ ነገሮች ይጠቅማሉ። እዛ stream ይላል እያለ ወደ ታችን ወርድና desktop site ይኸው የኔ በርታለች። Desktop site የምትለው እቺ እንደዚህ ሳጥን ነው የምትሆነው። አሁን እንደዚህ አድርጋት ነው ዙሬ አያችሁት። አሁን አልበራችም አይደለ? እንደዚህ አበራታለሁ ማለት ነው። አያችሁት? በራች ማለት ነው። በራልኝ ማለት ነው። በራልኝ ማለት ነው። በቃ አሁን just ልክ ኮምፒውተር ላይ እንደምንጠቀመው ነው አሁን ያለው። ኮምፒውተር ላይ እንደምንጠቀመው ነው ያለው። ከዛ ምን አደርጋለሁ? እችን ያልኳችሁን profile ጫን አደርጋታለሁ። አያችሁት? Profile ይቻት ከላይ ያለች። ከዛ ወደ ታች እያነበብን ስንሄድ የመጀመሪያው your profile ይላል። የመጀመሪያው your profile ይላል። ሶስተኛው ደግሞ YouTube Studio ይላል። YouTube Studio ነክተን መሄድ እንችላለን። New profile ማለት እንችላለን። የመጀመሪያውን እንዳያምታችሁ የመጀመሪያውን your እንትን የምትለውን እንነካታለን። አያችሁት? እንዲህ ስናደርግ የእናንተን እንትን እንዲህ ይከፍትላችኋል። Banner ኣችሁን ያሳያችኋል፣ profile ኣችሁን ያሳያችኋል። እዚህ ጋር ደግሞ ደመቅ ብሎ በሰማያዊ ሁለት ነገሮች ተጽፈው እናያለን በቀኝ በኩል።
በቀኝ በኩል ሁለት ነገሮች በደንብ ተጽፈው እናያቸዋለን። ምንድን ነው የሚለው? የመጀመሪያው custom፣ ቀጣዩ ደግሞ manage video የሚል አለ። ስለዚህ custom የሚለውን እንጫነው። እችኛዋን የመጀመሪያዋን custom የምትለውን እንጫናት። ተጫናት። በደንብ ተከታተሉኝ። በጣም ቀላል ነው። እየከፈተ ነው አሁን። እንደዚህ በማድረግ refresh ማድረግ ትችላላችሁ። ወደ ታች እንደዚህ refresh ያደርጋል፣ እንዲፈጥን ያደርገዋል። Exactly መጣልኝ። አሁን ተመልከቱ፣ በደንብ ተመልከቱ። ይህ YouTube Studio ይባላል። Chrome ላይ የምናገኘው YouTube Studio ሰዓታችን ለማየት ትክክለኛ የምናይበት ቦታ ነው። እንደገና ዶላራችን ለማየት፣ ብዙ ነገር ቪዲዮችን የተጫነውን ለማየት፣ copyright ለማየት፣ በጣም ብዙ ነገር ለማየት የሚጠቅመን ቦታ ነው ይሄ ቦታ። YT ላይ ልናይ እንችላለን። YT ላይ ትክክለኛውን አሳየን፣ ትክክለኛውን አሳየን። ዶላራችንም፣ ሰዓታችንም፣ subscribe ኣችንም፣ የሚከታተለንን ሰው ምን ያህል ሰው ይከታተለናል፣ በምን ሰዓት ነው የሚከታተለን፣ በጣም ብዙ ነገር እዚህ ውስጥ ማየት እንችላለን። በጣም ብዙ ነገር ማየት እንችላለን። ስለዚህ ከላይ profile ያለ ቅድም ያሳየኋችሁ አረንጓዴ፣ ቢጫ፣ ቀይዋ ከላይ ያለች profile፣ ከዛ ቀጥሎ ሶስት ነጠብጣብ አለች። ከዛ ቀጥሎ playlist አለ። ከዛ ቀጥሎ analyze አለ እያለ ወደ ታች copyright አለ፣ comment አለ፣ የዶላር ምልክት አለ። ከታች ደግሞ አሁን የበራበት እንትን አለ። አሁን ከመጀመሪያው ጀምሬ ልሄድላችሁ። አሁን እዚች ጋር ብሄድ ለምሳሌ አሁን እዚች ጋር ብሄድ ምን ይሆናል? አሁን እዚህኛው ሆናችሁ አልመጣልን የምትሉ ሰዎች አሉ። እያንዳንዱን ካልተጫናችሁት እያንዳንዱ እንትን አይመጣም። Purpose አሁን የመጀመሪያውን ታቿን አራት ነጠብጣቧን ስጫናት እንዲህ አይነት ምልክት ነው የሚመጣው። እንዲህ አይነት ምልክት ይመጣል። ቀጣይ content የምትለውን ወይም ቪዲዮ ወይም content የሚል አለ እዚህ ጋር። እሱን ስጫነው ደግሞ ምን ይመጣል? ቪዲዮ ይመጣል። ቪዲዮ ይመጣል እንደዚህ ማለት ነው። እዚህ ላይ ደግሞ ይሄ ያለው አሁን ቪዲዮ ላይ ነው አይደል? Live video ደግሞ የለም ትላላችሁ። View live፣ የ live ቪዲዮ ደግሞ እንደዚህ አድርጌ live የምትለውን ስነካት ይሄ በሙሉ live የገባሁት ቪዲዮ ነው። ይሄ በሙሉ live የገባሁት ቪዲዮ ነው። እንደዚህ እያደረግን ማየት እንችላለን። Monetize የሆናችሁ ከሆነ ደግሞ post ምናምን እያለ ወደዚህ ይቀጥላል ማለት ነው። ወደዚህ ይቀጥላል ማለት ነው። ወደ ቪዲዮ ልመለስና ቪዲዮ እነዚህ ናቸው የጫንኳቸው። ይሄ አዲሱ ቻናሌ ስለሆነ ከዛ እዚህኛው ስገባ ደግሞ playlist ያሳየኛል ማለት ነው። ያሰርኳቸውን playlist ኦች ያሳየኛል ማለት ነው። ይሄው playlist ኦች፣ playlist በባለፈውም እንዴት እንደሚታሰር አሳይቻለሁ። ምናልባት ጥያቄ ካላችሁ በማንኛውም ሰዓት በማንኛውም ጊዜ ብታስቀምጡልኝ ቴሌግራም ቻናል ያለ about ላይ እዛ ላይ ገብታችሁ ብትጽፉልኝ እመልስላችኋለሁ። ማንኛውንም ነገር ማለት ነው። ማንኛውም ነገር ማንኛውንም ጥያቄ እመልሳለሁ። አሁን እዚህ ጋር copyright ብንገባ copyright አለን የለንም፣ ይሄው ምንም የለም ማለት ነው። Analyze ን ማየት ብንችል analyze እዚች ጋር ናት። Analyze ማየት ብችል በጣም ብዙ ነገር እዚህ ጋር ማየት እንችላለን። Overview አለ። ወደ ቀኝ ስንሄድ ብዙ ነገሮች አሉ። Audience የሚል አለ። Overview ላይ ስንመጣ አሁን እዚህ ጋር ሰዓታችን ማየት እንችላለን። እዚህ ጋር የሚያሳየን አሁን የ28 ቀን ነው የሚያሳየን፣ የ28 ቀን ነው የሚያሳየን እና እዚህ ጋር እቺ 28 ቀን የምትለውን ጫናትና left time የምትለውን እችን ብዙ ጊዜ ትቸገራላችሁ። እዚህ ጋም ብጫናት አጠቃላይ ሰዓቴን እና እንትኔን ማየት እችላለሁ። አሁን view ስንት አለኝ? 3.5K አለኝ። That means 3500 አለኝ ማለት ነው። ወደ ሰዓቱ ስንመጣ 6900 ማለት 690፣ 690 አለኝ። Subscribe 717 አለኝ ማለት ነው። ስለዚህ እንዲህ አድርጎ ያስቀምጥልናል ማለት ነው። አሁን ወደ ሌላ እንሂድ። እዚህ ጋር monetize ላይ እንግባ። ትክክለኛውን የሚያሳየን ደግሞ እዚህ ላይ ነው። More ደግሞ ማለት ነው። More ደግሞ የሚያሳየን እዚህ ላይ ነው። አያችሁት? እዚህ ጋር ስንመጣ እንዲህ እጃችሁን ጫን እያደረጋችሁ ቀረብ ራቅ ማድረግ ትችላላችሁ። እንደዚህ አያችሁት? እዚህ ላይ ግን 90 ነበር አይደል? እዛ ላይ 90 ነበር አይደል? እዚህ ትክክለኛው ሰዓት እዚህ ላይ ነው። ይሄም እንዲህ ብሎ ሲሞላ ነው apply በሉ የሚሉ ዙሮ ዙሩ ሲሞላ አያችሁት? Already 725 ነው ያለኝ subscribe። Already ዙሮ ሊደርስ ነጯ ናት የምትቀረው፣ ትንሽ ናት በጣም። ያ ማለት ወደ 275 ምናምን ይቀረኛል ማለት ነው። 1000 ለመሙላት በ1000 ነው ይሄን right የሚሆንልኝ ማለት ነው። ይሄኛው ደግሞ ሰዓቱ ደግሞ ገና ነው። አያችሁት? ሰማያዋ ተታች ነው ያለችው፣ ነጩ ነው ብዙ በጣም፣ ምክንያቱም 4000 ነው የሚሆነው እና 4000 በጣም ብዙ ነው። 4000 በጣም ብዙ ስለሆነ ሰዓቱ ነው የሚያስቸግረው። Subscribe በጣም ቀላል ነው። አንደኛ ትንሽ ነው፣ ሁለተኛ ቀላል ነው። Subscribe ማምጣት በጣም ቀላል ነው። ነገር ግን ሁላችን እንደዚህ እንላለን። ነገር ግን ከባዱ ማን ነው? Subscribe ነው ከባዱ። ለምን በአንድ አፍ ሁለት ምላስ ተናገርክ እንዳትሉ፣ በአንድ አፍ ሁለት ምላስ አይደለም የተናገርኩት። Monetize ለመሆን በጣም ቀላሉ subscribe ሰዓት 4000 ለመሙላት ሰዓት አንደኛ አይጨምርም፣ ሁለተኛ ብዙ ነው፣ 4000 ነው። ይሄኛው subscribe በቀላሉ ማምጣት ይቻላል፣ ቀላል ነው። ሲቀጥል ደግሞ 1000 ነው። አያችሁት? በዚህ ምክንያት ቀላል ነው። እና ምንድነው ችግሩ ካላችሁኝ ወደ ዋናው ነገር ልምጣ። Monetize ከሆናችሁ በኋላ አያችሁት? Monetization እናንተ ብቁ ናችሁ የሚለው 4000 እና ከዛ በላይ monetize ትሆኑ ብትደርሱ subscribe ልክ monetize ትሆኑ ቪዲዮዋችሁ የመታየት አቅሙ በጣም ከፍተኛ ይሆናል። ምክንያቱም ቪዲዮዋችሁ እንዲታይ ዋናው ወሳኙ ነገር subscribe ስለሆነ፣ customer ስለሆነ፣ audience ኣችሁ ስለሆነ የሚከታተላችሁ። ምክንያቱም ቪዲዮ ስትለቁ እንዲከታተላችሁ audience ኣችሁ ወይም የሚከታተላችሁ ሰው በጨመረ ቁጥር ቪዲዮዋችሁ የመታየት አቅሙ ከፍተኛ ይሆናል ማለት ነው። 1000 subscribe ይዘን ግን monetize ሆን እያልን ቪዲዮ ስንለቅ ያ ቪዲዮ አይታይልንም። Monetize ከሆነ በኋላም ሌላ challenge ያጋጥመናል ማለት ነው። ሌላ ቻነል ሌላ challenge ያጋጥመናል ማለት ነው። እንዲያውም ብዙ ጊዜ ምን ይላሉ መሰላችሁ? ኧረ monetize ከሆናችሁ በኋላ ነው ከባዱ ይላሉ። አዎ አያችሁት? ከሰዓት subscribe ቀላል ከሆነ ሰዓት 4000 ሰዓት ስትሞሉ ለምንድን ነው 6000 እና 7000 subscribe ማትሞሉት? በዛ ልክ ለምንድን ነው የማይኬደው? በዛ ልክ ከተካሄደ ልክ monetize ስትሆኑ ከባድ አይሆንም። 7000 ሰው ከ7000 ሰው ቢያንስ 1000 ቢከታተላችሁ ቪዲዮዋችሁ እንደለቀቃችሁት 1000 ሰው አየው ማለት ነው። 1000 ሰው ሲያየው ደግሞ ዩቲዩብ ራሱ recommend አድርጎ በደንብ እንዲታይ ያደርግልናል ማለት ነው። ስለዚህ በደንብ እንዲታይ ስለሚያደርግልን ቪዲዮአችን ከዛም በላይ ይሄዳል ማለት ነው። ከዛም በላይ ይሄዳል ማለት ነው። ስለዚህ ከባዱ subscribe ነው ያልኳችሁ ለዚህ ነው ማለት ነው። ስለዚህ ይህን ይመስላል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ይህ ብርሃን ኢንተርቴንመንት ነው። ሁሌም ከኔ ጋር ስለሆናችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁላችሁ።